ይቅርታ ተቋርጦ ነው፣ በድጋሚ መጥቻለሁ። ያልሆነ ነገር ትውልዱን እየመረዛችሁ አትበክሉብን። በቃ ሰላማዊ ሰልፍም ሆነ እንደዚህ መደረግ ካለበት አንዲትን ኢትዮጵያ ያካተተ ኢትዮጵያዊነትን በማስቀደም እንጂ አንድን ብሔር ወክሎ እናንተ ታጋይ ናችሁ ወይስ ምንድን ናችሁ? ፌስቡክ ላይ ዝም ብላችሁ ሰውን መመረዝ ማለት ነው። አላማችሁ ምንድን ነው? እናንተ ምንድን ነው አላማችሁ? ሀገርን ማጥፋት ወይስ ሀገርን ማልማት? እስቲ ንገሩኝ። ምንድን ነው እናንተ አላማችሁ? ምንድን ነው እያካሄዳችሁ ያላችሁት? ምንድን ነው ፍላጎታችሁ እንዴ? ምንድን ነው እናንተ? በእርግጥ አዎ እናውቃለን፣ ብር እየተከፈላችሁ እንደምትሰሩ ማለት ነው። ብር እየተከፈላችሁ ኢትዮጵያን ለማጥፋት እንደምትሰሩ እናውቃለን። ሀገር ወዳድነት ግን ይሄ አይደለም። ህዝብ ወዳድነት ይሄ አይደለም። አሊያም መጽሐፍ በመጽሐፍ እንደዚህ ያደረገ መንግስት፣ እንደዚህ ያደረገ መንግስት፣ ይሄን መንግስት እኔ እየደገፍኩኝ ማንም ይምራ ማንም ይምራ የሚመለከተኝ ነገር የለም። ግን የሚመለከተኝ ስለ ሀገሩ የሚቆም፣ ስለ ወገኑ የሚያስብ፣ ይሄ ብቻ ነው የሚመለከተኝ ማለት ነው። ተግባባና? የእናንተ ዓላማ ምንድን ነው? እናንተ እያደረጋችሁት ምንድን ነው? ገና 15 ዓመት ያልሞላቸው ህፃናትን ያልሆነ ተስፋ እየሞላችሁ አሜሪካን ሀገር እንወስዳችኋለን አሊያም ብር እንሰጣችኋለን እያላችሁ ያልሆነ ተስፋ እየሞላችሁ ህፃናትን የምታስጨርሱ እነማን ናቸው? እናንተ ናችሁ። አንቺ ሞንሽ ጀዋር መሐመድ ማለት ነው። ጀዋር መሐመድ፣ ይሄ ሲጀመር እናንተ የያዛችሁት ባንዲራ ኦሮሚያን አይወክልም። አለቀ። ኦሮሚያን አይወክልም። እኛ የኦሮሚያ ባንዲራ የምናውቀው ቀይ፣ ነጭ፣ ጥቁር ነው። ይሄን ባንዲራ ነው፣ የክልል ባንዲራ ነው እንጂ የፌዴራል ባንዲራ ሊሆን አይችልም። የፌዴራል ባንዲራ ማንም የማይቀይራት፣ ማንም የማይለውጣት ይቺና ይቺ ብቻ ናት። የእናንተ ባንዲራ የያዛችሁ ደግሞ ኦነግ፣ ኦነግ ሌላ፣ ኦሮሚያ ሌላ። ስለዚህ ምንም በኦሮሚያ ማሊያ ገብታችሁ አትጫወቱ፣ ወጣቱን አታስጨርሱ፣ ገና ታዳጊዎችን አታስጨርሱ። አላማችሁ ምንድን ነው? እናንተ ምንድን ነው እያደረጋችሁት ያላችሁት? እስቲ መንግስት ይሄን አረገ፣ መንግስት እንደዚህ ገደለ ህፃናት። እናንተ ለሀገራችሁ ምንድን ነው እያደረጋችሁት ያላችሁ? ምንድን ነው እየጠቀማችሁ ያላችሁት? እስቲ ንገሩኝ። ሰው ሀገር ላይ ቁጭ ብላችሁ ሆዳችሁ ሲሞላ ብቻ ሊቭ ላይ እየወጣችሁ ዝም ብላችሁ ትውልዱ ላይ መርዛችሁን የምትረጩ ምንድን ነው እናንተ? ምንድን ነው አላማችሁ? አላማችሁ ምንድን ነው? ይሄ ነው ሀገር ወዳድነት? ይሄ ነው ኢትዮጵያዊነት? ይሄ ነው? ሲጀመር ኢትዮጵያዊነትን የማይወክል ባንዲራ ይዛችሁ መጣችሁ። ከዛም አልፎ ገና ህፃናት 15 ዓመት እንኳን ያልሞላቸውን ህፃናት የምታሰቃዩበት ምክንያቱ ምንድን ነው? ያልሆነ ተስፋ የምትሞሉት ምንድን ነው? ምንድን ነው አላማችሁ? አሁን ደግሞ በጣም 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 በዝታችኋል። በጣም ማለት ነው። በጣም በዝታችኋል። በጣም ከልክ በላይ እንዴ! የእናንተ ጀግንነት በፌስቡክ ነው እንዴ? የእናንተ ጀግንነት በፌስቡክ ነው? እስቲ ወንድ ከሆንሽ እንደዚህ ወተሽ እልልልልልል ከምትይ ማለት ነው። አንቺም ሆንሽ ጀዋር መሐመድ yoo dhiira taatan biyya alaa keessaa teessanii miti. Feesbuukii irraa taatan afaan keessan sa'aatii 24 banuu qofaa miti. Yoo dhiira taatan biyya keessaa seenaati ummanni keessan wajjin dhaabadha. Yoo dhiira taatan feesbuukii irraa taatanii sa'aatii 24 afaan banuu qofaa miti kan keessan. Kunoo hojii keessan laalaa jirra miti, afaan banuu qofa sa'aatii 24. ምንድን ነው እናንተ አላማችሁ? ምንድን ነው? እስቲ ንገሩኝ። ምንድን ነው ዲሞክራሲ keessan maayini? Feesbuukii irraa baatanii sa'aatii 24 nama arrabsuu, nama tuffachuu kan biraan beektanu kan biraan beektanu kan keessan isa kanaa qofa። ይሄ ነው ሀገር መውደድ፣ ይሄ ነው ህዝብ መውደድ፣ ይሄ ነው ለወገን መቆም። ያንተ ጀግንነት በፌስቡክ ነው። ያንተ ጀግንነት በፌስቡክ ነው። እስቲ ወንድ ከሆናችሁ ሊቢያን በረሃ ኑሮን ለማሸነፍ እንደተሰደዳችሁ ሁሉ ዛሬም ለወገኖቻችሁ ሊቢያን በረሃ አቋርጣችሁ ግቡና ሂዳችሁ ዘረኝነትን ሳይሆን አንዲትን ኢትዮጵያ አስቀድማችሁ ከወገኑ ጋር ቆሙ። ጀግና ከሆናችሁ ማለት ነው። ይሄ ነው ጀግንነት እንጂ ፌስቡክ ላይ ወጥቶ ዛሬ ወያኔ እንደዚህ እንደዚህ በጅምላ ጨፈጨፈ፣ ወያኔ እንደዚህ እንደዚህ በአድማ አደረገ። ይሄ ምን ያደርግልናል ለኛ? ይሄንማ እያየን ነው፣ በዜና ላይም ማለት ነው። በዜና ላይም እያየን ነው። ይሄን አስገቡልኝ፣ ይቺ ጂጂካ የምትባለውን ሴትዮ ማለት ነው።
ነይ ግቢ አንቺ። እኔ ዲቃላ ሳልሆን ማለት ነው አባት፣ ጀግና አባት ያለኝ ልጅ ነኝ። እንደ አንቺ ፌስቡክ ላይ 24 ሰዓት ቁጭ ብሎ ትውልዱ የሚመርዝ ሳይሆን ሀገር ወዳድነት፣ የሀገርን ፍቅር በተግባር ያሳየኝ ጀግና አባት አለኝ፣ ሻምበል ባሻ ተብሎ የሚጠራ ማለት ነው። እኔም ደግሞ እንደዚህ ያልሆነ ነገር በመናገር ሳይሆን በተግባር አሳይሻለሁ ሀገር ማለት ምን ማለት እንደሆነ ማለት ነው። እናንተ እኮ ተከፍሏችሁ የምትሰሩ ናችሁ። ተከፍሏችሁ ለሀገር ሳይሆን ለወገን ሳይሆን ሀገርን ለማጥፋት የቆማችሁ ፍጡሮች ብትኖሩ እናንተ ናችሁ እንዴ። እኛም ማንም ማንም ሊለየን አይችልም። ኢትዮጵያ አንድ ናት። ሁላችንም የተሳሰርን ነን። በቃ የተሳሰርን ማለት ነው። የተሳሰርን በፍቅር የኖርን። እስቲ ንገሩኝ የእውነት አብዛኞቻችሁ አሁን ፌስቡክ ላይ ነው ወታችሁ ዘረኛ አንዱን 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 ከአንዱ የምትሰዳደቡት ማለት ነው። ኢትዮጵያ ስንኖር ማለት ነው ትልቁ የሚለየን ነገር ምንድን ነው? ሃይማኖት አይደል? ሃይማኖት ነው ትልቁ የሚለየን ነገር እንጂ ምንም ብሔር ለይቶን አያውቅም። ሃይማኖት ነው። ግን ሃይማኖት ሳይለየን ማለት ነው ከፍቅር አልፎ በትዳር የኖራችሁ ሰዎች የላችሁም? ሙስሊም ክርስቲያን ሳንባል አንተም በሃይማኖት እኔም በሃይማኖቴ ተባብለን ማለት ነው በፍቅር የኖርን ሰዎች የለንም? ለምን ያ ይረሳል እንዴ? ለምን የትናንት ማንነታችንን እንረሳለን? ዛሬ ላይ እኛ ተመችቶን በርገር ስለበላን ሌላ ነገር ስለለበስን የተሻለ ለምን ማንነታችንን እንረሳለን? ለምን የትላንት ማንነታችን ይረሳል? ዛሬ የተሻለ ነገር ስናገኝ ለምን ያለፍነውን ነገር መለስ ብለን፣ ያሳለፍነውን ነገር መለስ ብለን ለምን አናስብም? ለምን እንደዚህ ይሆናል እንዴ? ሁሉም አንተም በሃይማኖት እኔም በሃይማኖቴ ተባብለን እኮ በፍቅር ከፍቅርም አልፎ በትዳር ይኖራል አይደል እንዴ? ይሄ ለምን ይሆናል እንዴ? ዘረት ብሔርተኝነት ማለት እኮ በየትኛውም ሃይማኖት የማይፈቅደው ነው። በየትኛውም ሃይማኖት ማለት ነው። እስቲ እንሂድ በቤተ ክርስቲያን። በቤተ ክርስቲያን ብንሄድ ብዙ ቋንቋ ተናጋሪዎች አሉ። ብዙ ቋንቋ ተናጋሪዎች። እኛ ፍቅር ከሌለን እንዴት ነው በአንድነት ማገልገል የምንችለው? እኮ እንዴት በመስጊዱ የምንሄድ በዛስ ብንሄድ ጁማ ጁማ ነው እኛ አካባቢ አብዛኛውን ጊዜ ወደ ሰላት የሚሄዱ መስጊድ ነው። ብዙ ቋንቋ ተናጋሪ አለ መስጊድ ውስጥ። ለምሳሌ እኛ ፍቅር ከሌለን እንዴት ነው ሰላቱ ኦዱን ማድረግ የምንችለው? እስቲ እንዴት ነው ፍቅር ከሌለን የአንድነት ህብረት እንዴት ነው ሊሆን የሚችለው? እንዴት ይሄ የእንስሳ አስተሳሰብ ታስባላችሁ እንዴ? እናንተ ትልልቅ ሰዎች አይደላችሁ እንዴ? ለኛ አርአያ መሆን ስትችሉ ፖለቲካው ነው። እኔ ስለ እናንተ ፖለቲካ አይመለከተኝም። ስለ እናንተ ፖለቲካ አያገባኝም። ስለ ሀገሬ ስለ ህዝቤ ግን ያገባኛል፣ ይመለከተኛል። ለምን እንደ ቅጠል የሚረግፈው ያለው የኔ ወገን ስለሆነ ማለት ነው። ገና ምንም የማያውቁ ህፃናት፣ ጨቅላ የማያውቁ ህፃናት ናቸው እየወደሙ ያልሆነ ተስፋ እየሞላችሁ እናንተ የሰው ሀገር ቁጭ ብላችሁ እንዲሞቱ እያደረጋችሁ ያላችሁት እናንተ ናችሁ። ያልሆነ ተስፋ እየሞላችኋቸው ማለት ነው። ስለዚህ ይሄ ለምን ይሆናል? እስቲ ንገሩኝ። ይሄ ለምን ይሆናል? የሚለየን ነገር ትልቁ ነገር ምንድነው? ሃይማኖት ብቻ ነው። ከሃይማኖትም አልፈን አንተም በሃይማኖት እኔም በሃይማኖቴ ተባብለን በፍቅር የኖርን። ስለዚህ አትበጥብጧት ኢትዮጵያን፣ በቃ አታምሷት፣ ተውልን ኢትዮጵያን ለኛ። ምንድነው ትውልዱ ላይ ወጥታችሁ ዘረኝነትን ብሔርተኝነትን እናንተ የምትረጩት መርዛችሁ ማለት ነው። አላማችሁ ምንድነው? ኢትዮጵያን ማልማት፣ ኢትዮጵያን ማጥፋት። ምንድነው ፍላጎታችሁ? ሂደሽ ክሰሺ ወያኔን ትላላችሁ። እናንተ ናችሁ እዚህ ያላችሁ ብር እየላካችሁ ህዝቡ የምታስጨርሱት እናንተ ናችሁ። ማንም ዲያስፖራ ተብዬው በጠቅላላ ማለት ነው እናንተ ናችሁ፣ ሌላ ማንም አይደለም። እንዴ ፖሊስ ደም ጠጣ ትላላችሁ። አንተስ ምን እያረክ ነው? እዛ ቁጭ ብለህ ብርድ ልብስ ለብሰህ አልጋ ላይ ደህና አልጋ ላይ ተኝተህ፣ ፖሊስ ግን ብርድ እየተፈራረቀበት ዝናብ ሳይል ስለ ሀገሩ የቆመ ሰላም አስከባሪ ነው። አንተ ምን እያደረክ ነው ያለኸው? ምን እያደረክ ነው ያለኸው? እስቲ ልጠይቃችሁ፣ እንደው ቪዲዮ የሚፖሰተውን አስተውላችሁ ከሆነ ማለት ነው። አሁን አይናችሁ ሁላችሁ የሚያተኮረው ማን ላይ ነው? የትግራይ ህዝብ ላይ። የትግራይ ህዝብ ቆይ ምንድን ነው ያደረጋችሁ እናንተን? ስልጣን የሚመራው አንድ ሁለት ሰው፣ ስልጣን ላይ ቁጭ ያለው የሁሉም ብሔረሰብ፣ ጥላቻን ስታስፋፉ ማለት ነው። የመጨረሻ ጥላቻን ስታስፋፉ አጼዎች ትላለህ። እስቲ ከአጼዎች ጀምሮ ማለት ነው፣ ከደርግ ጀምሮ እስቲ የትኛው መንግስት ነው ስታመሰግኑ ያየ ነው? የትኛውም መንግስት የለም። ሁሉንም እንዲያረገ መንግስት እንዲያረገ፣ ደርግ እንዲያረገ፣ ኃይለ ስላሴ እንዲያረገ፣ እንዲያረገ፣ እንዲያረገ ብቻ ነው። እስቲ በእኛ ትውልድስ ምንድን ነው እየተደረገ ያለው? እኛ ስላለፈ ታሪክ መርዝን ማለት ነው፣ መርዝ የሆነ ነገርን ጽፋችሁ በታሪክ በቪዲዮ ለእኛ ከምታስቀምጡ ለተተኪው ትውልድ ምን አለበት እስቲ ክፋትን ትታችሁ መልካሙን ነገር ለኛ ብታስቀምጡ፣ መልካሙን ነገር ለኛ ብታወርሱ ማለት ነው። እስቲ ምን አለበት እንዴ? ኋላ ቀርነት አስተሳሰብ ለምንድን ነው የምታስቡት? ምንድን ነው እናንተ ሰዎች አይደላችሁም እንዴ? ተምራችኋል። አስተሳሰባችሁ ግን ምንድን ነው? እንደ ሰው አስቡ። እንደዚህ አይነት ፖለቲካ የለም። እኔ ስለ እናንተ ፖለቲካ አላቅላችሁም፣ ግን እንደዚህ አይነት ፖለቲካ የለም። በቃ አንድም ብሔር የወከለ ስለ ሀገር መቆም የለም። ኢትዮጵያ አንድ ናት፣ የተሳሰረች ናት። ሁሉም ሰው እኩል ነው። አይደለም እኛ ኢትዮጵያን ቀርቶ አንድ የሆነች አንድ ሀገር ቀርቶ ሁሉም ስነ ፍጡር የቀዩም የጥቁሩም ነጩም ፈጣሪ ማነው? ፈጣሪ ብቻ ነው። ተግባባና? ይሄ ነው የሚያስማማን። እስቲ ልጠይቅ፣ ተንጫጩ እንግዲህ የጀዋር እንትኖች ተላላኪዎች ነገ ተነሱና ማለት አልፈራችሁም። እናንተ ስድብ እንጂ ሌላ የምታውቁት ነገር ስለሌለ ማለት ነው። ሰውን እንኳን በስነ ስርዓት አንድ ሰው አጥፍቶ ከሆነ በስነ ስርዓት ውስጥ መስመር ገብታችሁ መናገር የማትችሉ ልጆች የእናንተ እውቀት ምንድን ነው? ገብቶ ሰውን መሳደብ አሊያም እንዲህ ማድረግ እንዲህ ይሄ ነው የእናንተ እውቀት? ይሄ ነው ወይ? ይሄ ነው ሀገር ወዳድነት? እስቲ የእናንተ ፖለቲካ ሰው መስደብ፣ ሰው በመስደብ እስቲ ስልጣን እኮ ስስ ፌስታል አይደለም፣ ስስ ፌስታል አይደለም። የቤትሽን ቆሻሻ አውጥተሽ ውጭ ላይ እንደምጥየው አይደለም፣ መንግስትንም አውጥተሽ እንዲምጥዩ ማለት ነው። ትግል ሲኖር ነው ትግል ማለት ነው። እሱም አንድን ብሔር የወከለ ሳይሆን ሁሉንም ኢትዮጵያነትን ያስቀደመ ማለት ነው። ይሄ ሲሆን ነው። የእናንተ ምንድን ነው? የእናንተ ፖለቲካ እንዲህ ነው እንዲህ ወይም ተማሩ ግቡና ተነስቶ መሳደብ፣ አንቺ ምን፣ አንቺ ምን፣ ከወንድ ልጅ የማይጠበቅ ስድብ ማለት ነው። አንቺ እንደዚህ ገብተሽ፣ አንቺ እናትሽ እንደዚህ ነሽ፣ እንደዚህ ነሽ። ይሄ ነው እስቲ ይሄ ነው ስለ ሀገር መቆም? አንድን ብሔር እያንቋሸሹ አንድን ብሔር ከፍ እያደረጉ እስቲ ምንድን ነው? አብዛኞቻችሁ ልጆች እንደውም ማሜ ተብዬውና አንድም ወላሂ ወላሂ ትላለህ፣ ወላሊት ይለፈታ ያቦ እንዳንተ አይነት ለነገሩ ጅማ ውስጥ ተወልዶ ያደገ ነው። ኧረ በእናትህ አታሰድበን። እስቲ ስነ ስርዓት ይኑር ለምትናገረው ንግግር፣ ለምትናገረው ንግግር እንኳን ስነ ስርዓት የሚባል ነገር አለ። ስነ ስርዓት ይኑር። በቃ ሙስሊም ነኝ ትላለህ። ሙስሊም ከሆንክ ለምን ስርዓት ያለው ነገር አደብ ያለው ነገር አትናገርም? ምንም በቃ አካሄዳችሁ ትክክል አይደለም። ትክክለኛ ነገር አይደለም እያደረጋችሁት ያላችሁት። እንዲህ አይነት ፖለቲከኛ የለም እንዴ! እንዲህ አይነት ፖለቲካ የለም። ሰው በመሳደብ ፖለቲካ ስልጣን አለ እንዴ? ሲጀመር አንዱን የበታች አንዱን የበላይ የምታደርጉበት ምክንያቱ ምንድን ነው? አይደለም እኛ ኢትዮጵያን ቀርቶ ሁላችንንም የጥቁሩም የነጩም ፈጣሪ እግዚአብሔር ነው። ሁላችንም ዘላለም እዚህ ምድር ላይ የምንኖር ነው እንደሚመስላችሁ? ምንድን ነው እናንተ አላማችሁ? እንዴት ነው የምታስቡት? አንዳንዴም እንደ ሰው ለማሰብ ሞክሩ እንዴ። የትግራይ ህዝብ የትግራይ ህዝብ ትላለህ። የትግራይ ህዝብ ምን ያርግ? ስልጣን ላይ ቁጭ ያለው ያንተም ወገን ነው። ከኦሮሞም ከደቡብም ከሁሉም ከአማራውም ነው ስልጣን ላይ ቁጭ ያለው። ለምን እነሱን አትወቅሱም እንዴ? የትግራይ ልጆች ላይ ምንድነው አይናችሁ እንዲህ ደም የለበሰው? ምኑ ናችሁ ነው እንደዚህ የምትሆኑት? ሲጀመር ትግራይ ማለት መቀሌ ሀገር እንጂ ብሔር አይደለም። ተግባባና? የሚለየን እኛ ቋንቋ እንጂ እንደዚህ አይነት ብሔርተኝነት የለም። በቃ እኛ ኢትዮጵያዊ በመሆናችን ነው የምናምነው ማለት ነው። እናንተ ናችሁ መርዛችሁን የምትረጩ፣ ትውልዱን የምታበላሹ ማለት ነው። ትክክል ነሽ ጀሞ፣ እግዚአብሔርን እኮ መርቅ ነው መርቅናችሁ ማለት ነው። እናንተ ሆዳችሁ ሲሞላ kan kaleessaa irraanfattan miti kan biyya amma biyya alaa teessanii akka barbaaddan ni bashannantu, akka barbaaddan ni uffattu, akka barbaaddan ni nyaattu. Irraanfatame ka kan kaleessa. Amma akka barbaaddanii liibiirraa baate afaan keessan banaa kanaa malee wanta biraan beektanu ka ምንም አላማችሁ ምን እንደሆነ የማይታወቅ ህዝቦች እውነት በጣም ነው የምታሳዝኑት። እንዴ አንተ አሁን ቆይ ትልቅ ሰው ነህ፣ ጀዋር መሐመድ ተብዬው እንደዚህ አይነት ፖለቲካ አለ? እስቲ ቆይ እንደዚህ አይነት ፖለቲካ አለ ወይ?
አንድን ብሔር ወክለህ ሄድክ። እሺ ምትን ወይም ማትችሉ ከሆነ ልጆቻችሁን ጠይቁ፣ በደንብ እንዲያስረዷችሁ ማለት ነው። ሲጀመር እኔ ስለ አንተ ፖለቲካ አላቅልህም፣ ግን ይሄን አይደለም አንድ ሰው እኮ ቁጭ ብሎ ማሰብ የሚችለው ነገር ነው። አካሄዱ ሁላ ትክክል ያልሆነ ማለት ይሄ የማይወክለንም ባንዲራ ይዛችሁ መጣችሁ። እሺ ብለን እንደ action ፊልም እናያችኋለን። እናንተ አሁንም ህዝቡ ሲያልቅ እንደ action ፊልም ቁጭ ብለን እንድናይ ነው የምትጠብቁት የምትፈልጉት ማለት ነው። እንደዛ ነው። ያልሆነ ቪዲዮ አምጥታችሁ ፌስቡክ ላይ post፣ ያልሆነ ነገር አምጥታችሁ ፌስቡክ ላይ post። እሺ እኛ ምን እናርጋችሁ? ዘፈናችሁ ለሚኮ ብየኮ ብለሽ አለቀሽ። ምን ጥቅም አለው ይሄ ለኛ? እስቲ ምን ዋጋ አለው? ምን ጥቅም አለው ይሄ ለኛ? ምንም ጥቅም የለውም። ለሚኮ ብየኮ የምትል ከሆነ ሊቢያ በረሃን አቋርጠ እንደገባ Europe ላይ ተመልሰ ማለት ነው ሂድና አንድን ብሔር ሳይሆን አንዲትን ኢትዮጵያ የወከለ እሱም ይሄን ባንዲራ ማለት ነው። ያንተን ባንዲራ መቼም መቼም አበደን አንቀበልም። መቼም ማለት ነው። አብዲ afaan kee qabe asirraa bayi aboo. Afaan banuu malee wanta biraan beektanu kaa kanaafu sammuu keessan cufeera. ይኸው የእናንተ እውቀት እኮ ሰውን መሳደብ ብቻ ነው። ሌላ እውቀት የላችሁም። የሰውን አንገት ታስደፋላችሁ እናንተ ማለት ነው። ከየት እንደመጣችሁ ኧረ በኢየሱስ ምን አይነት ፍጥረቶች እንደሆናችሁ ማለት ነው። ሰው መሳደብ ብቻ ይሄ ነው ፖለቲካ? ይሄ ነው ሀገር ወዳድነት? Oromoo qeerroo kunoo laallee kan keessan afaan banuu malee wanta biraan beektanu. Kanaafuu bayaas keessaati. ቄሮ ቄሮ ትላለች። ህፃናቶች ናቸው እያለቁ ያሉት። እናንተማ እዚህ ጠግርሩ ምግባችሁን ደህና አድርጋችሁ ማለት ነው። እዛ ግን ገና ለአቅመ አዳም ያልደረሱ ልጆች አጥፏቸው፣ እነሱም አጥፏቸው። ይሄ ነው አላማችሁ እናንተ። ተነሱና ተንጫጩ። ደግሞ አልፈራችሁም። ተልባ ቢንጫጫ በአንድ መውቀጫ ማለት ነው። አንዲትን ኢትዮጵያ የማይወክል ባንዲራ የያዘውን መቼም አልሰማውም። እናት ኢትዮጵያን የማያስቀድም ማለት ነው። ተግባባና? ሁሉም ፍጡር እኩል ነው። ሁሉም ነገር ሁሉም ሰው በአንድ አይን በአንድ እኩል መታየት አለበት። ሁሉም ብሔርን ኢትዮጵያዊነትን ያካተተ ነው ትግልም መሆን ያለበት እንጂ አንድም ብሔር ወክሎ ገና ለጋ ለጋ ህፃናት እድሜያቸው ያልደረሰ ልጆች እናንተ እዚህ ቁጭ ብላችሁ ያልሆነ ተስፋ እየሞላችሁ ህፃናትን የምታስጨፈጭፉ እናንተ ምንድን ናችሁ? ቆይ አራዊቶች ምንድን ነው አላማችሁ? ፍላጎታችሁ ምንድን ነው? በዛችሁ። አሁን ደግሞ በዛችሁ፣ ትውልዱን ለመመረዝ በዛችሁ በጣም ማለት ነው። ትውልዱን ስትመርዙ ደግሞ እኔ ዝም የምላችሁ መስሏችሁ ከሆነ በጣም ተሳስታችኋል። ዝም አልላችሁ፣ ዝም አልላችሁ። ትውልዱን ስትመርዙ እያየው ዝም አልላችሁ። 666 ትላላችሁ። 666ስ እናንተ ናችሁ። የሰው ሀገር ላይ ቁጭ ብላችሁ የሰው ደም የናፈቃችሁ ማለት ነው። ተነሺ ነገ ደግሞ ማለት ነው ሰው ሙቶልሻል። አሁን ነገ ደግሞ ተነሺ ለአንድ ሳምንት ትትትት እያላችሁ ታለቅሳላችሁ ወጥታችሁ። ከዛ በኋላ ደግሞ ትጨፍራላችሁ እንደዚህ። እናንተ ቆይ ሰይጣኑ ነው የሚልካችሁ ወይስ ምንድን ነው አላማችሁ? እንደዚህ አይነት ቆይ እንደዚህ አይነት ትግል አለ ወይ? እስቲ ንገሩኝ። እንደዚህ አይነት ትግል አለ? እኮ ወያኔ ነው ችግራችን እንጂ እሱን ደግሞ በአንድነት ካልሆነ ማለት ነው። ሲጀመር እኔ ይሄ መንግስት እየደገፍኩ አይደለም፣ ግን ሁሉም ነገር ማለት ነው። Okay ዮርዲዬ galatoomaa። ሁሉም ማለት ነው አንድነትን ያካተተ እንጂ እንዲህ ዝም ብሎ ብሔርተኝነትን ያካተተ ለምንድን ይሄ የሚሆነው እንዴ? እኛ እስቲ አስቡት፣ በሚካኤል በፍቅር አድገን አስባችሁታል? የአሁኑን አሁን ያለንበትን ሳይሆን የበፊት ማንነታችን እስቲ ዞር ብለን እናስብ። በፍቅር አድገን ብሔርተኝነት ያየነው እዚህ ፌስቡክ ላይ ነው እንጂ አንድ ቀን ኢትዮጵያ ስንኖር ብሔርተኝነት በእኛ ውስጥ መጥቶ ያውቃል? አስበነው እናውቃለን? አናውቅም። ሚካኤልን የሚለየን ምንድን ነው? ሃይማኖት ብቻ ነው። ሃይማኖት ሳይለየን እንኳን በፍቅር ኑረን ከፍቅርም አልፎ በትዳር የኖሩ ሰዎች አሉ። በትዳር ማለት ነው። ጌታ ምስክሬን ነው የምላችሁ። እኔ እየዋሸኋችሁ ወይም እናንተን ለማሳመን አይደለም። በጣም መወዳቸው ጓደኞች አሉኝ፣ የሰፈሬ ልጆች፣ አሁን ድረስ በፍቅር የምናወራ ማለት ነው። ስፖርት ቤት ሂደን የግድ ቤተ ክርስቲያን መሄድ ስላለብን ከስፖርት ቤት ስንወጣ ቤተ ክርስቲያን እንሄዳለን። ከቤተ ክርስቲያን እስክንወጣ እንኳን ጨንቋቸው ማለት ነው። እግዚአብሔር በሚያውቀው እውነቴን ነው ምላችሁ። ግቢ ጋር መጥተው፣ የቤተ ክርስቲያን ግቢ ጋር መጥተው፣ ሙስሊሞች ናቸው እንግዲህ፣ የቤተ ክርስቲያን ግቢ ጋር መጥተው እኛ ጨርሰን ስንወጣ እየተላፋን እየተሳሳቅን ወደ ቤት አብረው የሚገቡ ጓደኞች፣ በፍቅር ያደግን ልጆች ነን። ዛሬ ላይ ምንድነው እናንተ የትላንት ማንነታችሁን ረስታችሁ ትውልዱን የምትመርዙት እንዴ? የእናንተ ልብና እኮ የእኛ ልብ በጣም ይለያያል። በጣም ማለት ነው። እናንተ ልባችሁ ደንድኗል፣ አይምሯችሁ ተደፍኗል፣ ሁለ ነገራችሁ ድፍን ሆኗል። እኛ ደግሞ ልባችን ስስ ነው። ሰው ሞተ ሲባል ያመናል። ሰው እንዲሆነ ሲባል ይጨንቀናል። እንዴ ልናብድ ነው ምንደርሰው። ስለዚህ ሀገር ተረበሸ ሲባል በጣም ነው የሚያንገበግበን ማለት ነው። ሰላማችንን አትንሱን። ያልሆነ ነገር post እያደረጋችሁ የሰውን ሰላም አታውኩ። በቃ መታገል ካለባችሁ ይሄ ንግግራችሁን፣ ቆሻሻ ንግግራችሁን አስወግዱና ሁሉንም በፍቅር ይዛችሁ ስለ አንዲት ኢትዮጵያ፣ አንዲት ኢትዮጵያ፣ አንዲትን ኢትዮጵያ የወከለ ንግግር ተወያይታችሁ አድርጉ። ዲያስፖራዎች ተብዬዎቹ ማለት ነው። አይ አንችልም የምትሉ ከሆነ ደግሞ አርፋችሁ ቁጭ፣ ህዝቡን ተውት፣ አታስጨፍጭፉት፣ ህፃናት ይደጉበት፣ ያልሆነ ተስፋ እየሰጣችሁ ህዝቡን አታጥፉት። በቃ ሀገርንም አታውኩ። አንዱ እየሞተ አንዱ እየሳቀ የሚኖርበት ምክንያቱ ምንድን ነው? ይሄ ሁላ የማን ነው? የእናንተ። ሲጀመር የብሔር ብሔረሰብ እኩልነት ተብሎ ተከበረልን እንጂ ወይም እንትን በእርግጥ ይሄ የክልል ባንዲራ፣ ዘጠኙ ባንዲራ ቢጠፋ በጣም ደስተኛ ነኝ። ለምን? እሱ ነው ሰላማችንን እየነሳ ያለው፣ ብሔርተኝነትን እያጎላ ያለው እሱ ነው። Okay፣ እሱ እንዲሆን የምትፈልጉ ከሆነ ሁላችሁም አንድ ሁኑ። አንድ ማለት ነው። እዛ ያላችሁት በተለይ ዲያስፖራዎች እስቲ አንድ ላይ ማለት ነው። መጀመሪያ አብዛኛውን ጊዜ ያለመግባባት ነው ወደ ጸብ ደረጃ የሚያደርሰን። ስለዚህ ተሰብሰቡና ተነጋገሩ። በቃ አንድ ላይ ተወያዩ። አንዲትን ኢትዮጵያ ለመመስረት ሞክሩ ከቻላችሁ ማለት፣ ካልቻላችሁ ደግሞ አርፋችሁ ቁጭ በሉ። በቃ ህፃናትን አይሙቱብን። ገባችሁ? እናንተ ማያማችሁ ከሆነ እኛን ያመናል። እኛን ያመናል። የወገኖቻችን ስቃይ የእኛም ስቃይ ነው። ስለዚህ ያመናል። ማንም ሰው መሞት የለበትም። አይደለም መሞት፣ ከአይኑ ላይ እንባው መውጣት የለበትም። በቃ ይሄን መመስረት የምትፈልጉ ከሆነ እናንተ አንድ ስትሆኑ ነው። አንዱ ሌላ ባንዲራ ይዞ ይመጣል፣ አንዱ ሌላ ባንዲራ ይዞ ይመጣል፣ አንዱ ያልሆነ መርዝ እየተከለ ይመጣል። ይሄ ለምንድን የሚሆነው? እናንተ ትልልቅ ሰዎች አይደላችሁ? ይሄን ነው ለትውልድ የምታስተምሩት። ይሄን ነው ለእኛ ለተተኪው የምታስተምሩት። ይሄን ነው ኢትዮጵያዊነትን የማይወክል ነገር ይዛችሁ እየመጣችሁ ማለት ነው። ይሄን ነው እኛ እንድንመረዝ አይምሯችንን ለመውሰድ ለመስረቅ። ይሄ ነው አላማችሁ። የእናንተ ለምን ልባችሁ ዝግ፣ አይምሯችሁ ተደፍኗል። በቃ ይሄ ማለት ነው። የእኛ ደግሞ ልባችን ስስ፣ ወገን ሲሞት እናነባለን። ሀገር ወደመ ሲባል፣ ሀገር ተረበሸ ሲባል ያመናል ጭንቀት። ስለዚህ ሰላማችንን አትንሱን በቅዱስ ሚካኤል ስም። እናንተ ፈጣሪን ፍሩ። ኧረ በእናታችሁ ሰውን ባትፈሩ ፈጣሪን ፍሩ። እንዴ አንቺ እኮ የተዘጋ ቤት ቁጭ ብላችሁ እኮ ነው ፌስቡክ ላይ ወጥታችሁ live ላይ ብቻ ተተተተተተተ ማለት፣ የቄሮ ልጆች ተነሱ፣ ijoollee Qeerroo ka'aa, ijoollee maal ka'aa እያላችሁ አፋችሁ የምትከፍቱት። Kunoo diimookiraasii keessan laarri afaan banuu qofa, sa'aatii 24 feesbuukii irraa teessee afaan banuu qofa, kan biraa wanta tokko iyyuu hin beektan, wanta tokko. Maaliif isin ummataaf yaadaan jirtanu, biyyaaf yaadaan jirtanu, oduu qofa kan keessan, oduu qofa, wanta biraan beektan oduu qofa. ምንም የምታረጉትን እንኳን ለይታችሁ የማታውቁ ሰዎች ብትኖሩ እኔ እናንተን አየሁ። ከንቱ ፍጡሮች ማለት ነው። ከንቱ ፍጡር ማለት እናንተ ናችሁ። የወገን እንቧ፣ የወገን ደም ምንም የማይመስላችሁ፣ የራሳችሁን ጥቅም ብቻ ስማ። አንቺ ህፃን ልጅ ስለሆንሽ ነው ደም ካልፈሰሰ ሰው ካልሞተ ስልጣን የለም ያላችሁ ሰዎች አላችሁ። ለምንድን እንደዚህ አይነት ቪዲዮ የምትሰሪ፣ ኢትዮጵያዊነትን የወከለ ቪዲዮ ለምንድን ምትሰሪ ያላችሁ፣ እኔ እስከ ሞት ድረስ ይሄዳለሁ። በኢትዮጵያዊነቴ የማምን ልጅ ነኝ። የእናንተን ፍራቻ የእናንተን ዛቻ መቼም ሊያስቆመኝ አይችልም። ተግባባና? መቼም ማለት ነው። እስከ ሞት ድረስ ፌስቡክ ላይ ብቻ ሳይሆን ደግሞ ሀገሬ ገብቼ በተግባር አሳያችኋለሁ። በተግባር ማለት ነው። ህፃን ስለሆንሽ ነው ስለ ሀገር ምን የምታውቂው ነገር? አንተና ስለ ሀገር የምታውቀው ና ሀገርን እየበጠበጥክ ወገንን እንዲሞት እያደረክ ያለኸው አንተ እኮ ነህ። ሀገር ወዳድነት እንደዚህ ነዋ። ንገረኝ እስቲ። ሰው ካልሞተ ስልጣን አይያዝም። እዩ ጭካኔያቸውን ብቻ እዩት፣ አረመኔነታቸውን ማለት ነው። ሰው ካልሞተ ስልጣን የለም። እሺ አንተ እዛ ያለ ወገን እንዲሞት ከፈረድክበት ለምን አንተ ሂደ ከወገን አጠገብ ሂደ ለምን አትታገልም? ለምን ይሄን አታረግም? አንተ ጀግና ከሆንክ ማለት ነው። ይሄን ለምን አታረግም? ይሄ አሁን ሳይሆን ከልጅነቴ ጀምሮ ሰርስሮ የገባ ኢትዮጵያዊነት ነው የኔ ማለት ነው። ኢትዮጵያዊነት እንጂ ብሔርተኝነት አይደለም። ብሔርተኝነት አይደለም። እኛ የሚለየን ሃይማኖት ብቻ ነው። ሃይማኖት ብቻ ነው። ሃይማኖት ሳይለየን በፍቅር የኖርን ልጆች ነን። በፍቅር ከፍቅር አልፎ በትዳር የኖሩ ሰዎችን ብዙዎችን አውቃለሁ። ብዙዎችን ማለት ነው። ፍቅር ፍቅር ያሸንፋል። በቃ ከሁሉም በላይ ደግሞ ኢትዮጵያዊነት ነው። ኢትዮጵያዊነት ማለት ነው። ተግባባና? የእናንተ ምንድነው? አንድ ሰው ሲሞት ለሚኮ ኡመኒኮ ብያኮ እያሉ መዝፈን መዝፈን ለኛ ምን ጥቅም አለው? ምን ትርጉም አለው? እስቲ ንገሩኝ። ምን ጥቅም አለው? ምን ጥቅም አለው? ምንም ጥቅም የለውም። ስለዚህ እናንተ ለወገኖቻችሁ የምታስቡ ከሆነ አንድ ሁኑ መጀመሪያ እናንተ ማለት ነው። አንድ ሁኑ። ከዛ አንድ ስትሆኑ ነው ለሀገር መቆም የምትችሉ። እናንተ እርስ በራስ ሳትስማሙ አብዲ ኮቱ በያስኬሳት አንተ ነህ ሆጄ የሌለክ እባክህ። ለሀገራችሁ ማለት ነው መቆም ሳትችሉ፣ አንድ ሳትሆኑ፣ ኢትዮጵያዊነትን ሳትወክሉ ሰውን የምትበጠብጡበት ምክንያቱ ምንድን ነው? ምንድን ነው? እስቲ አንድ ልጆች አላችሁ፣ ሁለት ልጆች ነው ምናምን ያየሁት እኔ። ትግራይ ጀግና ነው፣ ትግራይ እንደዚህ አድርጎ አትበይ፣ እንደዚህ ኢትዮጵያ በይ፣ ኢትዮጵያ አማራ እንደዚህ ያደረገ፣ ኦሮሞ እንደዚህ አትበሉ። በቃ ኢትዮጵያ በሉ፣ ኢትዮጵያ በሉ። ሀገር እንጂ ብሔር አይደለም። በቃ የሚለያየን ቋንቋ ነው። ኢትዮጵያዊነትን አስቀድሙ። ኢትዮጵያዊነትን አስቀድሙ፣ ብሔርተኝነትን አታስቀድሙ እናንተም ማለት ነው። ሁሉም የፈሰሰው ደሙ ስለ አንዲት አገር፣ ስለ አንዲት ኢትዮጵያ ነው። አባቶቻችን ለኛ ያወረሱን አንዲትን ኢትዮጵያ፣ አንዲትን ኢትዮጵያ ማለት ነው። ደግሞ አንድ አለ ምንም ስለ ታሪክ የማታቅ ማለት ነው። አማርኛ ማንበብ የማትችል ከሆነ እኔ በኦሮመኛ ደቅድቄ እልክልሃለሁ። ታሪክ የማታቅ ማለት ነው። አለ ይሄ የሆነ ግን ባንዲራ ይዛችሁ የሙስሊም ባንዲራ ይሄ አይደለም፣ አይደለም፣ በታሪክ ማለት ነው። ሙስሊሙም ክርስቲያኑም የተዋጋበት ለዚች ብቻ ነው። ለዚች ማለት አትፎገሩ። ከነሱ እነሱ እኛን ሊያጠፉ ነው የመጡት። እኛን ሊያጠፉ ኮቱ በያት ሳስኬስ እኛን ሊያጠፉ ነው የመጡት እነሱ። ለምን? ትውልዱን ለመመረዝ በቃ አላማቸው ትክክል ትውልዱን ለመመረዝ ብቻ እንጂ ሌላ ምንም የለም። ሁሉም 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 ማለት ነው። አንዴ በሃይማኖት ትመጣላችሁ፣ አንዴ በብሔር ትመጣላችሁ፣ አልሳካላችሁ ሲሉ አደለውም። እኔ ልጅ አደለውም። እንዲህ ስለ ሀገሬ ማወቅ ልጅ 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 አደለውም። ከዚህ በላይ ቀንድ እስካወጣ ነው። አንዴ በብሔር አንዴ በሃይማኖት በማትመጡት ነገር የለም። በማትመጡት ማለት ነው እንዴ። ሙስሊሙም ክርስቲያኑም የቀደሙት አባቶቻችን ያወረሱን ይችን ብቻ ነው። አረንጓዴ፣ ቢጫ፣ ቀይ አርማችን ይች ናት። መገለጫችን ይች ናት። ሌላ ባንዲራ የለም። በእናት ሀገራችን ደግሞ አንደራደርም። እስከ ሞት ድረስ እንሄዳለን። እስከ ሞት ማለት ነው።
አንደራደርም በሀገራችን ማለት ነው። ገባ? እናንተ በፌስቡክ ለፍልፉ፣ እኛ ደግሞ በተግባር እናሳያችኋለን። በተግባር ማለት ነው። ኢትዮጵያ ምን ማለት እንደሆነ የማታውቁ ከንቱ ፍጥረቶች ብትኖሩ እናንተ ናችሁ እንዴ። እንዲህ ነው እንዴ መንግስትን መታገል? እናንተ አንድ ሳትሆኑ እርስ በራስ እየተብላላችሁ እንዲህ ነው ለሀገር መቆም? እንዲህ ነው ለወገን መድረስ? ይሄ ነው ለወገን መድረስ? እንዲህ ነው ወይ? እስቲ ንገሩኝ፣ እንዲህ ነው ወይ? አንዱ ብሔር ላይ ጥላቻ፣ አንዱ ብሔር ላይ ዛቻ፣ አንዱ ብሔር ላይ እንደዚህ፣ አጼዎች እንደዚህ ያደረጉ፣ ትግሬዎች እንደዚህ ያደረጉ ምናምን ምናምን፣ ስድብ ብቻ። ከእናንተ የወረስነው እኮ ስድብ ብቻ፣ ሌላ ምንም የለም። ስድብ። የትልቅ ህፃን ብትኖሩ እናንተ ከንቱ ፍጥሮች እናንተን አየው። እውነት በጣም የምታሳፍሩ አንገት የምታስደፉ ፍጥረቶች እናንተን አየው። እግዚአብሔርን እናንተ ማለት ነው። እውነት ሌላ ምንም አልልም። ማስተዋሉን ይስጣችሁ። እስቲ በገንዘብ ሀገር ይቀየራል? በገንዘብ ወገን ይቀየራል? እስቲ ንገሩ። በገንዘብ ይሄ ከንቱ ለሆነ ዓለም ማለት ነው። ነገ ትተነው ለምንሄደው ዓለም ማለት ነው። እኛ እኮ ዘላለም አንኖርም እዚህ ምድር ላይ፣ ዘላለም እኮ አንኖርም። ነገ ሟች ጠፊ መሆናችንን እናስተውል። እንዴ እዚሽ ምድር ላይ ዘላለም የምንኖር ነው አርጋችሁ የምታስቡት? ጠፊ ነን። አሁን ባለንበት ሰዓት ምን ይፈጠር ምን እንሁን አናውቅም። የሚያውቀው ፈጣሪ ብቻ ነው። ስለዚህ ተዋደዱ፣ ፍቅር ይኑራችሁ፣ አንድነትን ስበኩ፣ ለትውልዱ ጥላቻን አታስተላልፉ። ለእኛ ጥላቻ ሙዚቃ፣ ጥላቻ ያልሆነ ትረካ ምናምን አያስፈልገንም። በቃ ለእኛ ትውልዱን የመሳብ ፍላጎት ካላችሁ ያለፈ ታሪክ አጼዎች እንደዚህ ያደረጉ፣ ትግሬዎች እንደዚህ ያደረጉ፣ አማራዎች እንደዚህ ያደረጉ፣ ሌላ ብሔርን እየጠቀሳችሁ ለእኛ መርዝ መርጨት ሳይሆን ለትውልዱ የሚጠቅመውን ነገር ብቻ አስተላልፉ። እስቲ ተመልከቱ ያደጉት ሀገሮች ማለት ነው። አስተውሉ። አሁንም እውነት እኔ ከትልልቅ ሰዎች ጋር ምንም ንግግር የለኝም። እኔ መነጋገር የምፈልገው ከወጣቱ ጋር ብቻ ነው። ለምን ነገ የሀገር ተረካቢ እኛ ስለሆንን እኔ ብቻ ነው ከእናንተ ጋር ንግግሬ እንጂ እኔ እናንተ አይምሯችሁ ተደፍኖ በገንዘብ ሀገራችሁን የሸጣችሁ፣ በገንዘብ ወገናችሁን የሸጣችሁ ከእናንተ ጋር ምንም